ሰዎች ምን ይላሉ?
ሰላም ሰላም፣ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ዊርቱ ሚዲያ ነው። ዊርቱ ሚዲያ ዘውትር የሚያቀርብላችሁ የሰዎች ምን ይላሉ ፕሮግራም ጀምሯል። ፕሮግራሙን በመምራት አብሬያችሁ የምሆነው እኔ ሶኒያ ሙሀመድ፣ የካሜራ ባለሙያችን ቶለሳ ቡልቲ ነው። እንግዲህ እኛ ጥያቄዎቻችንን አሰናድተን መጥተናል። እናንተም በየቤታችሁ ሆናችሁ ጥያቄዎችን በመሞከር በመማማር አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን።
ሰዎች ምን ይላሉ?
ጽዮን አለሙ እባላለሁ። ከዚሁ ከአዲስ አበባ ከሳር ቤት።
ዝናቧ ከዚሁ ከአዲስ አበባ።
ሲመሌ እባላለሁ።
ስሜ ስለሺ ዘውዴ ይባላል።
ሰዎች ምን ይላሉ?
ያዮ ጫካ በኢትዮጵያ ኦሮሚያ ክልል የት አካባቢ፣ የት ዞን ነው የሚገኘው?
ያዮ ጫካ ኢትዮጵያ ውስጥ ነው። በደቡብ ክልል። እሺ፣ ወደ ሰሜን ሸዋ ምናምን ይመስለኛል።
እሺ።
ያዮ ጫካ፣ ያዮ ጫካ አላውቅም፣ አላውቅም።
ሰምተሽ አታውቂም?
ሰምቼም አላውቅም። ያዮ ጫካ ሰምቼም አላውቅም።
አላውቀውም፣ አላውቀውም።
ሰዎች ምን ይላሉ?
አዲስ ቤት ሰርቶ ለገቡበት ሰዎች ምን ብለሽ ልትመርቂያቸው ትችያለሽ?
እኔ እንጃ እንግዲህ ያው በአዲሱ ቤት ያው ካልወለዱ ውለዱ ክበዱ ምናምን ልትይ ትችያለሽ። መልካም ጊዜ እንዲያሳልፉም ልትመኝላቸው ትችያለሽ። ያው አዲስ ቤት ደግሞ ሰው ሰርቶ ሲገባ ትልቅ ደስታ ነው፣ ስኬት ነው። ከዚህ በላይ ደግሞ ሌላ ስኬት እግዚአብሔር እንዲጨምርላቸው ባርከሻቸው ልትወጪ ትችያለሽ።
ቤት ለእምቦሳ።
ቤት ለእምቦሳ። ለእምቦሳ ማለት ምን ማለት ነው?
ለእምቦሳ ማለት ያው አዲስ ስለሆኑ ነው፣ ገና እየጀመሩ ስለሆኑ፣ እምቦሳም አዲስ አይደለም፣ የተወለደ አይደለም እምቦሳ የሚባለው፣ እነሱም አዲስ እየወጡ ስለሆኑ ያው ቤት ለእምቦሳ ነው የሚባለው። አዲስ ጎጆ ወጪዎች ከሆኑ እንደዛ ይመስለኛል።
አዲስ ቤት ሰርቶ ወደ አዲስ ቤታቸው ለገቡ ሰዎች ምን ብለሽ ነው የምትመርቂያቸው?
ወደ አዲስ ቤት ስገባ ያው ብዙ ጊዜ የምለው እግዚአብሔር ጤና ይስጣችሁ፣ ሰላም ይስጣችሁ። በትዳር ዓለም ውስጥ ያሉት ከሆኑ መልካም ትዳር ምናምን እላቸዋለሁ እኔ።
ቤት ለእምቦሳ ይባላል።
ቤት ለእምቦሳ ማለት ምን ማለት ነው? ለእምቦሳ ማለት ምን ማለት ነው?
ቤት ለእምቦሳ ማለት እምቦሳ ማለት ያው አዲስ ቤት ሲገባ ቤት ለእምቦሳ፣ እምቦሳ ማለት ከብት ነው። ከብት ጥጃ ነገር ነው እና ቤት ለእምቦሳ ማለት እንኳን ደስ ያለ፣ እንኳን ለዚያ በቃ እንደማለት ነው። ቤት ለእምቦሳ ማለት ብዬ የምረዳው።
ሰዎች ምን ይላሉ?
አንድ ፕሮግራም ላይ፣ አንድ ዝግጅት ላይ ወይ ደግሞ ሰርግ ላይ በምርቃት ፕሮግራሙ ይጀመር ቢባልና የምትመርቂው አንቺ ነሽ ብትባይ ምን ብለሽ ልትመርቂ ትችያለሽ?
በሰላም ጀምረን በሰላም አስጨርሰን ብዬ እየመረኩኝ ጀምራለሁ።
አስጨርሰን።
በመጀመሪያ ደረጃ እድሉን ስለሰጣችሁኝ አመሰግናለሁ ይላለሁ። ከዛ ብቻ ከዛ በቃ ያው ፕሮግራሙን ማለት ያለብኝ በእርግጥ አሁን እዛው ስትሆኝ ነው ነገሩ እንትን የሚለው። አሁን ስለጠየቅሽኝ ሁሉን ለማስረዳት ይከብደኛል።
ያው እንግዲህ አብዛኛው ኢትዮጵያዊ አማኝ ስለሆነ ብዬ ስለማስብ እግዚአብሔር ይባርካችሁ በሚል ቃል እጀምራለሁ ማለት ነው።
ዝግጅቱን ለማስጀመር ሲፈለግ መጀመሪያ ደረጃ ይህ ተማሪ እዚህ እለት እዚች ቀን በፈጣሪ ኃይል በቤተሰቡ ኃይል በሰላም ስለደረሰና ስለጨረሰ ክብር ምስጋና ይግባ ለፈጣሪ ተብሎ ቀሪውን ፕሮግራም በደስታ እንዲያሳልፍ መልካም ምኞት ተብሎ ይገለጻል፣ ይጀመራል ብዬ አስባለሁ።
ሰዎች ምን ይላሉ?
ከሰዎች ባህሪ ምን አይነት ባህሪ ነው ቶሎ ሊያናድድሽ ወይ ደግሞ ሊያበሳጭሽ የሚችለው?
ይሄ ከሰዎች ባህሪ ድብቅና አስመሳይ፣ ሁለቱ ያናዱኛል በጣም። አዎ።
ከምንም በላይ የሚያናደኝ ውሸት ነው። ሲዋሹኝ እናደዳለሁ። ከሚያረጉት ከድርጊቱ ይልቅ ውሸታቸው ነው እኔን የሚያናደኝ። ብዙ ጊዜ በባህሪ ውሸት አልወድም።
ዋሽተሽ አታውቂም?
ምዋሸው ሰውን ለመጉዳት ሳይሆን በቃ እውነት ሰው እንዳይቀየመኝ ወይም ደግሞ ሰውና ሰውን እንትን ለማግባባት ስል ነው ምዋሸው እንጂ በተንኮል በክፋት ዋሽቼ አላውቅም።
የሰው ልጅን እንትን የማይረዳ ሰው መረዳት አለበት። ሊቸግረውም ይችላል፣ ሊደስም ይችላል። የማይረዳ ሰው ያናድደኛል። ትዕግስትም የሌለ ሰው እንደዚሁ ያናድደኛል ብዬ አስባለሁ።
ሰዎች ምን ይላሉ?
በቅርቡ አንዲት ሀገር ለኢትዮጵያ ወደብን ፈቅዳለች እና ተፈራርመዋል ከኢትዮጵያ መንግስት ጋር። የትኛዋ ሀገር ናት?
ሶማሌላንድ መሰለች። ሶማሌላንድ ናት። ባለፈው ተፈራርማ ወደ ምናምን ተብሎ በሚዲያ ሲነገር የሰማሁት።
USA፣ አሜሪካ።
አይደለም።
ቻይና።
እኔ እንጃ።
የባህር በር።
እኔ እንጃ፣ አላውቅም።
I don't know፣ እንግዲህ ጅቡቲ ድሮም አለ አይደል ወደብ? እኔ እንጃ፣ ማውቀው እኔ ጅቡቲ መሆኗን ነው፣ ማለት በድሮ ማለት ነው። አሁን ላይ አዲሱን አላውቅም።
ሰዎች ምን ይላሉ?
እኔም አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
እኔም አመሰግናለሁ። Thank you።
እሺ፣ አመሰግናለሁ እኔ።
ሰዎች ምን ይላሉ?
ክቡራትና ክቡራን ውድ ተመልካቾቻችን፣ አሁን ጥያቄዎችን ወደምንመልስበት ጊዜ ላይ ደርሰናል። እንግዲህ የመጀመሪያ ጥያቄያችን የነበረው ያዮ ጫካ ኢትዮጵያ ኦሮሚያ ክልል የት አካባቢ የት ዞን ነው የሚገኘው የሚል ጥያቄ ነበረ። ብዙዎቹ ሞክረዋል። ነገር ግን የመለሱም ያልመለሱም አሉ። ያዮ ጫካ የሚገኘው ኦሮሚያ ክልል ኢሉባቦር ዞን ነው ማለት ነው። ሁለተኛ ጥያቄያችን ለኢትዮጵያ ወደብን የፈቀደች ሀገር የትኛዋ ሀገር ናት የሚል ነበረ። እሱም ሶማሊላንድ ናት ማለት ነው። እሺ፣ ሌላኛው ጥያቄያችን ምን አይነት የሰዎች ባህሪ ሊያናድዳችሁ ይችላል የሚል ጥያቄ ነበረ። እንግዲህ ብዙ አይነት ነገሮችን ብለዋል። ከነሱም ውስጥ ደግሞ አንደኛ ላይ ያለው ውሸት ነው ብሎ መልሰዋል። እንግዲህ ብዙ አይነት ነገር ማለት እንችላለን ማለት ነው። ሌላኛው አራተኛ ጥያቄያችን የሚሆነው ሰርግ ላይ ወይም ፕሮግራም ላይ አንድ ዝግጅት ላይ በምርቃት ይጀምር ቢባልና መራቂ እናንተ ናችሁ ብትባሉ ምን ልትሉ ትችላላችሁ? ምን ብላችሁ ልትመርቁ ትችላላችሁ? የሚል ጥያቄ ነበረ። እሱም ብዙ ነገር ብለዋል። እንግዲህ መልካም ምኞታቸውን መግለጽ፣ በመልካም ምኞታቸው መጀመር ይችላሉ ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ የሰዎች ምን ይላሉ ፕሮግራም እስካሁኑ የተመለከታችሁትን ይመስል ነበር። የፕሮግራሙ አዘጋጅ ሶኒያ ሙሐመድ፣ የካሜራ ባለሙያችን ቶሎሳ ቡልቲ ነበር። ሌሎች የዊርቱ ሚዲያ ፕሮግራሞች ይቀጥላሉ። መልካም ሳምንት።
ሰዎች ምን ይላሉ?